ተስፋ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችንም ያድለን። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች እንደምን አላችሁ? ሙሴ አየነኝ ከጣና ቲቪ። ለቻናሌ አዲስ የሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። ለመሆኑ የእመቤታችን ስደት በኢትዮጵያ ምን ይመስል ነበር? አብራችሁኝ ቆዩ። የእመቤታችን ስደት በኢትዮጵያ። ንጉሥ ሄሮድስ በቅናት መድኃኒታችን ኢየሱስ ክርስቶስን ለመግደል በተነሳ ጊዜ ልጄን ከግብፅ ጠራሁት ሆሴዕ 11:1 የተባለው ትንቢት ይፈጸም ዘንድ እመቤታችን ድንግል ማርያም ከተወዳጁ ልጇ ጋር የፀሐይ ሐሩር በሚጸናበት፣ አሸዋው እንደ ረመጥ በሚፈጅበት፣ የሌሊት ቁር እንደ ሰይፍ የሚቆርጥበት በምድረ በዳ ወደ ምድረ ግብፅ ስደትን ጀመረች። የእመቤታችን ስደት ወደ ኢትዮጵያም ጭምር ነበር። ይህንንም ትንቢት የተናገረው ነቢዩ ዕንባቆም ነው። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ከድኗል፣ ፍለጋውም ለዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሏል። የፋራን ተራራ የተባለችው እመቤታችን ስትሆን ከሦስቱ ቅዱስ አንዱ ቅዱስ ኢየሱስ ክርስቶስ ሳይከፈት ወደ ማኅፀኗ ገብቶ ሳይከፈት ወጥቷልና ከፋራን ተራራ ይመጣል የተባለው ኢየሱስ ክርስቶስ ነው። ድንኳኑ ደግሞ የስደተኞቹ ማረፊያ ነው። በመሆኑም የኢትዮጵያ ድንኳኖች ሲጨነቁ አየሁ በሚለው አረፍተ ነገር የእመቤታችን ስደት ወደ ኢትዮጵያ እንደሆነ የሚያመለክት ነው። ዕብራውያን 3:3-7። በዚያን ዘመን ግብፃውያን ጣዖት አምላኪያን ስለነበሩ እመቤታችንን በስደቷ ወቅት በሐዘን ላይ ሐዘን፣ በችግር ላይ ችግር ፈጠሩባት እንጂ አላስተናገዷትም። በዚህም የተነሳ ፈለገ ግዮንን ወይም አባይን ተከትላ ወደ ኢትዮጵያ መምጣቷን የታሪክ ወይም የስነ ቅርስ ስያሜ ማስረጃዎች ይገልጣሉ። እመቤታችን የአባይን ወንዝ ተከትላ ወደ ደቡብ ከወረደች በኋላ የመረብን ወንዝ በመያዝ ወደ ምስራቅ አመራች። በመጀመሪያ ያረፈችው በምዕራብ ኤርትራ በሚገኝ ሲሃት በተባለ ቦታ ነው። ከዚያም ተነስታ ወደ ሐማሴን በመሄድ አስቀድሞ ደብረ ቢዘን፣ ደብረ ዳሞን በኋላም የአክሱምን ከተማ ባረከች። ከአክሱም ተነስታ ወደ ደቡብ በመጓዝ በተከዜ በረሃ በደብረ አባይ በኩል አድርጋ ዋልድባ ላይ አረፈች። እመቤታችን በዋልድባ ገዳም የሚገኘው ዋሻ ውስጥ ለጥቂት ቀናት ከተቀመጠችበት በኋላ ከዋልድባ ወጥታ ወደ ምስራቅ በመጓዝ ዛሬ ግብጣይት በሚባለው በጎንደር ክፍለ ሀገር በስቴ ወረዳ አካባቢ በሚገኘው መንደር ተቀመጠች። በዚያ መንደር የነበሩ ሰዎችም እንግዳ ተቀባዮች ስለነበሩ ቤታቸውን ለቀው ምንጣፋቸውን አንጥፈው የሚበላ የሚጠጣ አቅርበው አስተናግደዋታል። ቦታዋ ግብጣይት የተባለችው የእመቤታችንን ከግብፅ ወጥታ ማረኳን ለማሰብ ነው። ከዚህ በኋላ ወደ ሰሜን ጣና ጎርጎራ በመሄድ ከጣና ቂርቆስ አካባቢ ደረሰች። በዚያን ዘመን የነበረው ንጉሥ ባዜን በእንግድነት ተቀብሎ ከቤቶቹ አንዱን ለቆ አስተናግዷታል። በሌሊትም በራእይ መልአኩ ቅዱስ ዑራኤል በቤቱ ያስተናገዳቸው አምላክንና እናቱን መሆኑን ነገረው። እንግዶቹም ሊያዩ ከተሰበሰቡት የአካባቢ ሰዎች መካከል ብዙ ድውያን ተፈወሱ። ይህን ድንቅ ተአምር ያዩ ሁሉ እጅ መንሻውን ይዘው እየመጡ የደስታቸው ተካፋይ መሆናቸውን በጣና ቂርቆስ የሚኖሩ አባቶችና ምዕመናን ያረፈበትን ቦታ ጭምር እያሳዩ እስከ ዛሬ ድረስ ይናገሩታል። እመቤታችን በጣና ቂርቆስ ለ3 ወራት ያህል ተቀምጣለች። አገራችን ኢትዮጵያ ለእመቤታችን አስራት ሀገር ሆና የተሰጠችው ከዚህን ጊዜ ጀምሮ ነው። ልጇ የኢትዮጵያን ተራሮች ባርኮ ወንዞቿን ቀድሶ የእህል በረከት የሚወርድባት ወተትና ማር የሚፈስባት ሀገር ትሁን ብሎ ለእመቤታችን የአስራት ሀገር አድርጎ ቃል ኪዳን ሰጥቷታል። ከዚህ በኋላ በቅዱስ ዑራኤል መሪነት ጣና ቂርቆስን ለቃ ከሰሎሜና ከዮሴፍ ጋር ወደ ላዕላይ ግብፅ ሄደች። በዚያም የሄሮድስን መሞት መልአኩ ቅዱስ ዑራኤል አበሰራት። ድርሳነ ዑራኤል ታኅሳስ ምዕራፍ 1 እና 2። ኢትዮጵያውያን ለእመቤታችን ለቅድስት ድንግል ማርያም ልዩ ፍቅር አላቸው። በኢትዮጵያ ምዕመናን እመቤታችን የልብ ፍቅራቸው የአንደበታቸው ጣዕም ናት። በመሆኑም ኢትዮጵያውያን ወዳጆቿ በተረታቸው፣ በምሳሌ ንግግራቸው፣ በእንቆቅልሻቸው፣ በእንካ ሰላንቲያቸው፣ በቃል ግጥማቸው ስሟን ሳይጠቅሱ አያልፉም። ለምሳሌ ከመጣሽ ማርያም ታምጣሽ፣ የማርያም ግርዝ፣ ማርያም የሳመችው ወይም ማርያም የሳመችሽ፣ የማርያም ጠላት፣ የማርያም ራት፣ ማርያም ትልካለች፣ ማርያም ወርዳለች፣ የማርያም አራስ፣ እንኳን ማርያም ማረችሽ፣ ማርያም በሽልም ታውጣሽ፣ ማርያም ታጫውትሽ፣ ማርያም ታኑራችሁ፣ ማርያም ቆማለች የሚሉትን ሳይጠቅሱ አያልፉም። ግጥም የስጋ መጠገኛ፣ ላም የነፍስ መዳኛ ማርያም እንዲሉ የላም ስጋ ወተትና ቅቤ የስጋ መጠገኛ እንደሆኑ ሁሉ የነፍስ ድህነቷ ደግሞ በአማላጅነቷ ድንግል ማርያም ናትና በእመቤታችን ስም ዝክር በመዘከር አቅመ ደካሞችን ድሆችንና መንገደኞችን ጠርተው እንዲበሉና እንዲጠጡ ያደርጋሉ። ይህም ትውፊት እመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን አባቶችና እናቶች ያደረጉላትን መስተንግዶ በማሰብ ነው። ኢትዮጵያውያን ድንግል ማርያም እምነ ወእሙ ለእግዚእነ ንግሥተ ጽዮን ወኢትዮጵያ የሚለውን ቃል አርማ ሰጥተው እናታቸውን እመቤታቸው ብቻ ሳትሆን ሰማያዊት ንግሥታቸው ጭምር መሆኗን ለራሳቸው በሃይማኖት ለዓለም በይፋ ያረጋግጣሉ። እመቤታችን ቅድስት ድንግል ማርያም ሆይ አቤቱ በስደትሽ ጊዜ ያረፍሽባትን የአስራት ሀገር ተደርጋ የተሰጠችሽን ሀገረ ኢትዮጵያን ፈጣሪያችን ሰላሙን ይልክልን ዘንድ የመጣውን መቅሰፍት ሁሉ ችግሩን ሁሉ ያጠፋልን ዘንድ ሀገራችን እንዲመለከት በስደትሽ ጊዜ የገጠመሽን ሁሉ አሳስቢልን እመቤታችን ሆይ። አሜን። ክቡራን አድማጭ ተመልካቾች፣ ለሀገራችን ሁሉ ሰላም፣ ለፍጥረታት ሁሉ ሰላም ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ያሳትፈን ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። ለዓለም ሁሉ ሰላም፣ ለፍጥረታት ሁሉን ሰላም። ታኝ ሙሴ አየነበርኩ ከጣና ቲቪ። ሰላም።